ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንደምን ከርማችኋል? ዛሬም እናንተን ያስተምራሉ፣ ያዝናናሉ፣ ቁም ነገር ያስጨብጣሉ ያልናቸውን ዝግጅቶቻችንን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰቡን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ከባለቤቴ ጋር ትዳር ከመሰረተን 21 ዓመት ሞላን። ባለቤቴ አንድ ራሴን እንድፈትሽበት ያደረገኝን ጥያቄ አቀረበችልኝ። 21 ዓመት ካንተ ጋር ስኖር አንድም ቀን ከእናትህ ጋር ለመዝናናት ስትወጣ አይቼ አላውቅም። እስቲ ዛሬ ማታ እናትህን እራት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሀሳብ ከመገረም በላይ መሰጠኝ። ተስማማሁ። እናም ለእናቴ ደወልኩላት። እማዬ ዛሬ ከአንቺ ጋር ሽርሽር መውጣት እፈልጋለሁ አልኳት። ደነገጠች። ምን ነው ሰላም አይደል? ልጆች ምን ሆኑ? ባለቤትስ ሰላም አይደለች እንዴ? በማለት የድንጋጤ ጥያቄዎቿን አርከፈከፈችብኝ። አይዞሽ እማዬ ሁሉም ሰላም ነው፣ ብቻ ከአንቺ ጋር መዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘጋጅተሽ ጠብቂኝ አልኳት። በቀጠሮዬ ሰዓት ወደ እናቴ ቤት ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀች ነበር። እናቴ ሁለመናዋ ተቀያይሯል፣ እርጅና ተጫጭኗታል። ሰላምታ ከተለዋወጥን በኋላ ወደ መኪና ያስገብቻት ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል። ፊቷ ፍክት ብሏል። ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ እንዲሁም ለዘመድ አዝማዶቼ በሙሉ ተናግሬያለሁ አለችኝ። በጣም ከመደሰቷ የተነሳ አንድም የምታውቀው ሰው አልቀራትም። ወሬውን ለሁሉም አዳርሰዋለች። በከተማው አለ የሚባል ሬስቶራንት ሄድን። አስተናጋጁ የምግብ ዝርዝር ወረቀት የያዘውን ሜኑ ሰጠን። እማዬ የፈለግሽውን የምትወጂውን ምረጭ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳሁ። ላንብብልሽ አልኳት። ልጅ እያለ ሬስቶራንት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር፣ አሁን ዕዳህን ክፈል ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበር አስተዋልኩ። በጣም አዘንኩ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም አልበላችም። ደስታ በደስታ ሆናለች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ ነበር። ከእናቴ ጋር ተዝናንተን ስናበቃ የምሽት እንዲደገም ፈልጌ እማዬ መቼ ተመልሼ ልምጣና ልውሰድሽ አልኳት። በእንደዚህ ቀና ነገር ግን እኔ ነኝ የምጋብዝ ከተስማማህ ና አለችኝ። ፈገግ አልኩኝ። አይዞሽ ትጋብዥኛለሽ አልኳትና ተለያየን። በመሀል እናቴ ታመመች። ከህመሟ ድናልኝ አብሬያት የማሳልፍበትን ቀን ናፈቀኝ። ነገር ግን ከእናቴ ጋር ዳግም ልንዝናና አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዘችብኝ። በጣም አዘንኩ፣ አለቀስኩ። ከእናቴ ጋር ቀጠሮ ይዘን በነበረበት ምሽት ከአንድ ታዋቂ ሬስቶራንት ተደወለልኝ። ዛሬ ራት ከባለቤትህ ጋር በነጻ ተጋብዛችኋል አለኝ። ግራ ተጋባው። ማን ነው? እንዴት? ለማንኛውም እንመጣለን ብዬ ስልኩን ዘግቼው ምሽት ላይ ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤ ጋር ቀረበልን። ደብዳቤውን ከፈትኩት። እንዲህ ይላል። ልጄ ሰላም ላንተ ይሁን። የራት ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። የሞት ቀጠሮ እየተቃረበ እንደነበር ነፍሴ ነግረኝ ነበር። ልጄ ይኸው እኔ በቃሌ መሰረት ጋብዤሃለሁ። በእኔ ፋንታ ውዷ ባለቤትህ አብራህ እንድትሆን ፈቅጃለሁ ይላል። ሳይታወቀኝ እምባዬ ወረደ፣ አለቀስኩ። 21 ዓመት ሙሉ የዘነጋሁት ውድ ዕቃ አሁን ነው ማጣቴን ያወቅኩት። ስንቶቻችን እንሆን ትዳር ከመሰረትን በኋላ ቤተሰቦቻችንን የምናስታውሳቸው? ረጅም እድሜና ጤና ለቤተሰቦቻችን። በቀጣይ በሌሎች ተመሳሳይ ፕሮግራሞች እስክንገናኝ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።